በመዲናዋ በቀን 25,000 ሜትር ኪዩብ ፍሳሽ ማጣራት የሚያስችሉ ሶስት ዘመናዊ የተማከለ የፍሳሽ ማጣሪያ ፕሮጀክት ስራ ጀመሩ። የአዲስ አበባ ምክትል ከንቲባ አዳነች አቤቤ 25,000 ሜትር ኪዩብ ፍሳሽ በቀን ማጣራት የሚችሉ ሶስት ዘመናዊ የተማከለ የፍሳሽ ማጣሪያ ፕሮጀክትን ዛሬ ረፋዱ ላይ መርቀው ስራ አስጀምረዋል። ፍሳሽን አላግባብ ወደ ማህበረሰቡ መልቀቅ ወንጀል ነው ያሉት ምክትል ከንቲባዋ ለከተማዋ ውበት፣ ለነዋሪዎቿ ጤንነት እንዲሁም ለጋራ መኖሪያ ቤቶች ዘመናዊ የፍሳሽ ማስወገጃ ስርዓት የተዘረጋ በመሆኑ ከተቋማትና ከየቤቱ የሚወጣው ፍሳሽ ቆሻሻ ህብረተሰቡ በኃላፊነት በተዘጋጀው መስመር ብቻ መልቀቅ ይጠበቅበታል ብለዋል። እነዚህ ፍሳሽ ጣቢያዎች የፍሳሽ አወጋገድ ስርዓቱን ዘመናዊ ከማድረግ ባለፈ ከፍሳሽ የተጣራው ውሃ ለግንባታና ለተለያዩ አገልግሎቶች ለመዋል እድል የሚፈጥሩ መሆኑን ገልጸዋል። በአቃቂ የጨፌ ንዑስ ተፋሰሶች ሁለት የተማከሉ ፍሳሽ ማጣሪያ ጣቢያዎች ጨፌ 2 እና 3 በድምሩ 25,000 ሜትር ኪዩብ ፍሳሽ በቀን የማጣራት አቅም ያላቸው ሲሆን ሶስቱ የፍሳሽ ማጣሪያ ፕሮጀክቶች ከ1.17 ቢሊዮን ብር ወጪ የተገነቡ መሆኑን ከአዲስ አበባ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል።